አርእስተ ዜና። በዑለማዎች ዘርፍ የመጅሊስ ምርጫ የድምፅ አሰጣጥ ስነ ስርዓት ዛሬ ከጁምዓ ሰላት በኋላ ተካሄደ። የአንዋር መስጂድ ወጣት ጀምዓ ከጁምዓ እስከ ጁምዓ በሚል መሪ ቃል የደም ልገሳ ፕሮግራም አከናወነ። በአዲስ አበባ ነዋሪዎች ምንም አይነት ፍሳሽና ቆሻሻ በማፍሰሻ ቦዮች እንዳያስወግዱ መከልከሉ በነዋሪዎች ዘንድ ቅሬታ ፈጠረ። በጋዛ አየር ሙቀት ምክንያት የቆዳ በሽታ መከሰቱ ተገለጸ። እናትና ልጅ በመብረቅ ተመቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። በዑለማዎች ዘርፍ የመጅሊስ ምርጫ የድምፅ አሰጣጥ ስነ ስርዓት ዛሬ ከጁምዓ ሰላት በኋላ ተካሂዷል። በሀገር አቀፍ ደረጃ ከወረዳ እስከ ፌዴራል የመጅሊስ ምርጫ በዑለማዎች ዘርፍ የድምፅ መስጠት ስነ ስርዓት በዛሬው ዕለት ከጁምዓ ሰላት በኋላ ተካሂዷል። በአምስት የተለያዩ ዘርፎች የተካሄደው የመጅሊስ ምርጫ ከዛሬ ጀምሮ እስከ እሁድ ድረስ በሀገር አቀፍ ደረጃ ከወረዳ እስከ ፌዴራል በየመስጂዶቹ ምርጫ የሚካሄድ ይሆናል። በዚህም መሰረት በሀገር አቀፍ ደረጃ ከወረዳ እስከ ፌዴራል ለሚካሄደው የመጅሊስ ምርጫ በዛሬው ዕለት ከጁምዓ ሰላት በኋላ የድምፅ አሰጣጥ ስነ ስርዓት ተካሂዷል። ለዚህ ምርጫ ህዝበ ሙስሊሙ የምርጫ ካርድ በመያዝ ምዕመናኑን የሚያገለግሉ አመራሮችን ለመምረጥ የነቃ ተሳትፎ እንዲያደርግ በተለያዩ ክልሎች የእስልምና ጉዳዮች ከፍተኛ ምክር ቤቶች የምርጫ አስፈጻሚ ቦርድ ኃላፊዎች ጥሪ አቅርበዋል። በአምስት የተለያዩ ዘርፎች የሚካሄደው የመጅሊስ ምርጫ ከዛሬ ነሐሴ 9 እስከ ነሐሴ 11 ቀን 2017 ዓመተ ልደት በሀገር አቀፍ ደረጃ ከወረዳ እስከ ፌዴራል በየመስጂዱ የሚካሄድ መሆኑ ይታወቃል። በዚህ ዙሪያ ተጨማሪውን መሐመድ ሚፍታህ አሰናድቶታል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ አስፈጻሚ ቦርድ በዛሬው ዕለት በኡለማ ዘርፍ እቅድ በተያዘላቸው ምርጫ ጣቢያዎች ምርጫ ያደረገ ሲሆን በመላው ሀገሪቱ የተደረገው የኡለሞች ምርጫ ሰላማዊና ስኬታማ እንደነበረ ነጃሽ ቲቪ በስልክ የጠየቃቸው የመረጃ ምንጮች ገልጸዋል። በተለይም በአዲስ አበባ የተደረገው ምርጫ ውጤታማ እንደነበረ ነጃሽ ቲቪ በስልክ ደውሎ የጠየቃቸው የምርጫ አስፈጻሚ አመራሮችና የምርጫ ጣቢያ ኃላፊዎች ገልጸዋል።
ስሜ አብዱረዛቅ ሙሰማ ይባላል። በወረዳ ሰብሳቢና ጸሐፊዎች ውስጥ አንዱ አባል ነኝ። በወረዳችን ዛሬ ጁምዓ ላይ በተደረገው የአሊሞች ምርጫ ላይ ቆንጆ ተሳትፎ ነበረ። ሶስት አሁን በወሬ መሐመድ መስጂድ ሶስት ነበሩ። ሶስቱም ተመራጭ ሆኖ አልፈዋል። እንግዲህ አሁን ላይ ደግሞ በመካሄድ ያለው የኩንፈያኩን መስጂድ አለ በወረዳ 6 ውስጥ ያለ በየካ ክፍለ ከተማ። እሱ ገና ምርጫው አላለቀም፣ በሂደት ላይ ነው ያለው። በዚህ በመሐመድ ወሌም ቆንጆ አፈጻጸም ነው ያለው።
ነጃሺ ቲቪ በስልክ ከጠየቃቸው መካከል የማዕከላዊ ኢትዮጵያ ክልል ስልጤ ዞን ምርጫ አስፈጻሚዎች ምርጫው ያለምንም እንከን መጠናቀቁን ገልጸዋል።
ማዕከላዊ ኢትዮጵያ ክልል ስልጤ ዞን ወራቤ ከተማ አካባቢ ነው። በሙያ የዞኑ መንግስት ኮሚኒኬሽን ባለሙያ ነኝ። የምርጫ እንቅስቃሴ በየመስጂዶቹ ከምዝገባው ጀምሮ አጠቃላይ ማህበረሰብን ግንዛቤ ከማስጨበጥ ጋር እንዲመዘገብ ከማድረግ ጋር ውጤታማ በሆነ መልኩ እጅግ ሰላማዊ በሆነ መልኩ እስካሁን ሲካሄድ የነበረው በብዙዎቹ መስጊዶች በሰላማዊ ሁኔታ ሲከናወን ነው ያየ ነው። እኔም አጋጣሚ አንድ ስራ ምክንያት እዚህ ከዞኑ ከወራቤ ቅርብ ርቀት ላይ የምትገኘው ሁርባራ አካባቢ ነው ያለሁት። እዛም የዑለሞች ምርጫ በሰላማዊ ሁኔታ ተከናውነው በሌሎች ምዕራፎች የሚካሄዱ የምርጫ ሁኔታዎች በሁሉም መስጊዶች ላይ በአግባቡ ሲሰጡ ነው ያየሁት። እስካሁንም በነበረው ከሌሎች አካባቢዎች በተሻለ ሁኔታ እዚህ ስልጤ አካባቢ ያለው የምርጫ ሁኔታ ከምዝገባው ጊዜም ጀምሮ ያለ ልዩነት ሙስሊሙ በተሻለ እየተሳተፈ ያለበትና ምንም አይነት ያለመግባባት እና ከምንም አይነት እንከን ውጪ በሆነ መልኩ እየተካሄደ እንዳለ ነው ለመታዘብ የቻልኩት።
በአማራ ክልል ደቡብ ወሎ ዞን ምዕራብ ወረዳዎችም ያለውን የምርጫ ሁኔታ ነጃሽ ቲቪ በስልክ ለማጣራት የሞከረ ሲሆን የቦረና ወረዳና መካነ ሰላም አካባቢ ምርጫ አስፈጻሚ እስማኤል መኮንን ምርጫው በጥሩ ሁኔታ መከናወኑን አስታውቀዋል።
እስካሁን ሰዓት ባለው ሁኔታ ማለት ነው እና በጥሩ ሁኔታ እየተካሄደ ነው ብለን ያሰብነው አሁን ላይ የተለየ ነገር ያልገጠመን ስለሆነ ማለት ነው። እና አንዳንድ መስጂዶችም ከሌላ ጀማ ጋር ከሌሎች መስጂዶች ጋር በአንድ ያደረግናቸው አሉ። ስለዚህ እንደዛ ስላለ አሁን መስጂዱ ለምሳሌ ከ200 በላይ ነው ቦረና ወረዳ ያለው፣ ወደ 160 አካባቢ መስጂድ ነው።
እንትን የምንለው። Plus 10 ቀበሌዎች በጸጥታ ችግር ምክንያት የማይካሄድባቸው አሉ አሁን ላይ ማለት ነው።
ምርጫው አዲስ ከመሆኑ አኳያ ህዝበ ሙስሊሙ በምርጫ ጣቢያዎች ከሚለጠፉ የምርጫ መግለጫዎች ወይም ከምርጫ አስፈጻሚዎች የሚሰጡ መመሪያዎችን በመከተል ትርጉም ያለው ድምፅ እንዲሰጥና ወኪሉን እንዲመርጥ ያሳሰቡት ምርጫ አስፈጻሚዎቹ ምርጫው ከሚሰጠው ተቋማዊ ዓላማን በተጨማሪ ጥሩ ልምድ የምንቀስምበት ነው ብለዋል።
ምናልባት ይሄ trend አሁን አዲስ ስለሆነ ለሙስሊሙ ማህበረሰብ አስተማሪ ይሆናል ተብሎ ይታሰባል። አሁን ላይ እንደ ማስተማሪያ ሆኖ የሚያልፍ የምርጫ አካሄድ ነው ብለን እንገምታለን። ሁሉም ህብረተሰብ ሙስሊም መሳተፍና በነቃ ተሳትፎ ማካሄድ አለበት።
ምናልባት ይሄ ምርጫ በሀገር ደረጃ እየተካሄደ ያለው ለመጀመሪያ ጊዜ ነው። ምርጫውን ማካሄድ በራሱ ተቋሙን የማጠናከር አካል ነው የሚል እምነት አለኝ። ብዙ ጉድለቶች ሊኖሩ ይችላሉ። በሀገር ደረጃ በተለያዩ አካባቢዎች፣ በተለያዩ ክልሎች፣ መስጂዶች አካባቢ ከግለሰቦች መነሻ፣ ከልምድ ማነስ መነሻ አንዳንድ ነገሮች ሊፈጠሩ ይችላሉ። ሙስሊም ህብረተሰብ ግን እንዳጠቃላይ አንድነቱን አስጠብቆ ተቋሙን የማጠናከር አካል እንደሆነ አምኖ ይህን ምርጫ በነቂስ መሳተፍ አለበት። አንዳንድ ጉድለቶችን ማረም የምንችለው አብረን ስንሰራ ከመሆኑ አንጻር በዋናነት ተቋሙ ተቋማዊ ቅርጽ የሚይዘው ይህንንም ምርጫ በአግባቡ ማስፈጸም ሲችል መሆኑ ታምኖበት ለውጤታማነቱ ሁሉም መረባረብ አለበት የሚል መልእክት አለኝ።
ነጃሺ ቲቪ የምርጫ ሂደቱን በሚመለከት በመላው ሀገሪቱ ወደሚገኙ አንዳንድ የምርጫ አስፈጻሚዎች መረጃ ለማግኘት ስልክ የደወለ ቢሆንም ለአብዛኛዎቹ የምርጫ አስፈጻሚዎች የተደረገው ሙከራ አልተሳካም። የምርጫ ሂደቱን በሚመለከት መረጃ ለመስጠት ለምትፈልጉ ሁሉ ነጃሺ ቲቪ በሩ ክፍት መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን።
የአንዋር መስጂድ ወጣት ጀምአ ከጁምአ እስከ ጁምአ በሚል መሪ ቃል የደም ልገሳ ፕሮግራም አከናወነ። የደም ልገሳ መርሃ ግብሩ ከነሐሴ 9 እስከ ነሐሴ 16 2017 ዓመተ ልደት እንደሚቆይ ተገልጿል። ዝርዝሩን ሙስጠፋ መሐመድ ያቀርበዋል።
የተከበረው ረቢ ወርን ምክንያት በማድረግ 1500 ሰዎች የሚሳተፉበት የደም ልገሳ ፕሮግራም በአንዋር መስጂድ ዛሬ ተጀምሯል። የደም ልገሳ መርሃ ግብሩ እስከሚቀጥለው ሳምንት እንደሚቆይም አዘጋጆቹ ለነጃሺ ቲቪ ተናግረዋል። የአንዋር መስጂድ ወጣት ጀማ ከኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ጋር በመተባበር ለሶስተኛ ጊዜ የተዘጋጀ የደም ልገሳ እንደሆነም ከአዘጋጆቹ ለመረዳት ተችሏል። የአንዋር መስጂድ ወጣት ጀማ የተለያዩ ሰው ተኮር የልማት ስራዎችን እያከናወነ የሚገኝና ብዙዎችንም ተጠቃሚ የሚያደርግ እገዛዎችን ሲያደርግ መቆየቱም ተገልጿል። በተለይ በረመዳን ሙሉን ወር በየቀኑ ከ1000 በላይ ለሚሆኑ መሳኪኖችን በማስፈጠር ለተከታታይ 5 ዓመታት እየተሰራበት ያለ መሆኑን የአንዋር መስጂድ ወጣት ጀማ የኮሚኒኬሽን ኃላፊ የሆነው ወጣት አብዱልረዛቅ ሂላል ተናግረዋል። የደም ልገሳ ፕሮግራሙ ዘንድሮ ለሶስተኛ ጊዜ እንደሆነና በቀጣይም ሊኖር እንደሚችል አብዱልረዛቅ ተናግረዋል።
ግን ያው በቋሚነት በየሶስት ወሩ ነው ደም ባንክ የሚፈልገው። ይህንን ማድረግ አልቻልንም። አሁን ግን አላህ ካለ በየሶስት ወሩ ለመስጠት የተወሰኑ አባላቶችን ለመመዝገብ ይህን ነገሮች አስበናል። ደም በመስጠት የሚገኘው ነገር ከባድ ነው ጥቅሙ ማለት ነው። እንደው አኼራዊ ጥቅሙ ቀርቶ ዱንያዊ ጥቅሙ የአንድ ሰው ደም ለአራት ሰው ነው የሚሆነው። እንደገና ደግሞ አብዛኛውን ደም የሚያስፈልጋቸው ሴቶች ወላዶች ናቸው እና አብዛኛውን ሴቶች አቅም የሌላቸው በደም እጦት ምክንያት ይሞታሉ። እነዚህ ለመታደግ እንግዲህ መውሊድም ደግሞ ዋናው ነገር መስጠት ነው፣ ማብላት ነው። እኛም ደግሞ ከውድ ነገር እኛ ዘንድ ደም ነው፣ ደምን ለመስጠት ነው ያሰብነው።
የደም ልገሳ ፕሮግራሞች ሁልጊዜም ቢኖር የተሻለ እንደሆነና በተለይ በወሊድ ምክንያት በእናቶች ላይ ለሚከሰት የደም እጥረት አደጋና ደም ለሚያስፈልጋቸው ወገኖች ሁሉ ሕይወታቸውን ለማትረፍ ዋናው በመሆኑ ነው። አንድ ሰው ደም ሲለግስ ለአራት ወገኖቹ የመኖር መፍትሄ ስለሚሆን ሁሉም ደም በመለገስ በደም እጥረት ለሞት የሚዳረጉ ወገኖችን ሊታደግ ይችላል ያሉት በአንዋር መስጂድ ተገኝተው ደም የለገሱ ተሳታፊዎች ናቸው።
ቢስሚላህ ራህማን ራሂም። ያው ይሄ ደም ልገሳ እንግዲህ በራስ ፍላጎት ነው የሚሰጠው። ደም መለገስ በለገስከው ልክ የሆነ አደጋ በመጣ ሰዓት ያ ሰው ደርሶለት ከደረሰለት በኋላ ድኖ በአንተ ደም ሲገለገል ስታይ ውስጥ እርካታ ነው የሚሰማ። ስለዚህ ያንን በማሰብ ነው መጥቶም ያለምንም ግፊት ተነስተህ ደም የምትለግሰው እና መለገሱ ላይ ማንም ሰው በራሱ ተነሳሽነት የመለገስ ስሜት መኖር አለበት። እሱም ከለገሰ በኋላ ለጓደኞቹ ይሁን ለቤተሰቦቹ፣ ለሌላውም አካል እየደዋወለ መለገስ እንዳለባቸው፣ ከለገሱ ደግሞ ፋይዳው ምንድን ነው፣ አሁን ያነሳኋቸውን ጥቅሞችን ሁላ ዝርዝር አድርጎ ካስረዳ ህብረተሰቡ ደም በመለገስ የሚመጣ ጉዳት ያለ አይመስለኝም እና ትልቁ ሰደቃ ነው ብዬ ነው የማስበው።
ደም ለመለገስ የሰዎቹ ፈቃደኝነት ብቻ እንጂ ሌላ የተለየ ነገር እንደማያስፈልገው፣ ደም በመለገስም ምንም አይነት ሕይወትን አደጋ የሚጥል ችግር እንደማያስከትል የተናገሩት ተሳታፊዎቹም አንዴ በተለገሰው ደም ለአራት ሰዎችን መታደግ መቻሉ ደግሞ በዱንያም ሆነ በዛኛው ዓለም ደስታ የሚሰጥ ተግባር በመሆኑ ዘር፣ ሃይማኖት ሳይለዩ ደም መለገስ እንደሚገባ ተሳታፊዎቹ መልእክታቸውን አስተላልፈዋል።
ወላሂ ደም በመለገስ ፋይዳው ምንድነው? ትልቁ ነገር ደም ያጡ ማህበረሰቦች እንደው እነዛ ተገልጋይ ሆኖ ሲያገኙ ካገኙ በኋላም ድኖ ሲወጡ የእሱም ደም ይሁን የሌላውም አካል ሲድን የሰጠውን ደም ነው የሚያስታውሰው። ውስጡ የሆነ እርካታ ይሰማል። በቃ ያለው አይነት ስሜት ይሰማሃልና ህብረተሰቡ በዚህ ጉዳይ ላይ እንደው ገንዘብ አውጥቶም ሌላ ነገር አድርጎ ከሚሰጥ ደሙን የመስጠት አቅም ቢደረግ ለተለያዩ ክፍለ ሀገራት፣ ለተለያዩ ሀገራት እንደው ኢትዮጵያ ውስጥ አለ ለሚባሉ ለተቸገሩ ሁላ ስለሚደርስ ደም በመለገስ ቢለገስበት ቦታ ካየ ራሱ ወደ ኋላ ሳይል መሳተፍ መቻል አለበት የሚል ሀሳብ ስላለ
የሚያገኘው ትርፍ ቀላል አይደለም፣ ከባድ ነው። ስለዚህ መጥቶ ይህንን ደም ቢሰጥ የሚያተርፈው ትርፍ ብዙ ነው። ወገን ይተርፋል፣ ሀገር ደግሞ ትቆማለች። ይሄን ሁሉ ነገር ያገኛል። ስለዚህ ደግሞ እኛ ይህንን ነው ለሞዲል የሚመጡ ሰዎች እዚህ ደሙ ላይ እንዲሳተፉ ነው ዋና ሀሳባችን፣ ጥረታችን።
ደም መለገስ ማለት ምንም የሚቀንስብን ነገር የለም። ያው ጤናችን ላይ የሚያመጣው ጉዳት አይኖርም። ለዛም ነው ሰዎች የሚለግሱትና ያው ብዙ ጊዜ እንሰማለን ማስታወቂያ ላይ ምን ላይም የደም እጥረት አለ ምን አለ ይባላል። ላኪን እዛ ደረጃ መድረስ አልነበረብንም። ያው ያለን ነገር ስለሆነ ሌሎችም ሰዎች ማለት ነው እየመጡ ቢለግሱ።
የአንዋር መስጂድ ወጣት ጀማ በቀጣይ በርካታ ሰው ተኮር የልማት ስራዎችን ለመስራት ፕሮጀክቶችን ቀርጾ እየተንቀሳቀሰ እንደሆነ የኮሚኒኬሽን ኃላፊው ለነጃሺ ቲቪ ተናግረዋል።
በአዲስ አበባ ከተማ ነዋሪዎች ምንም አይነት ፍሳሽ ቆሻሻ በማፍሰሻ ቦዮች እንዳያስወግዱ መከልከሉ በነዋሪዎች ዘንድ ቅሬታ ፈጥሯል። መኖሪያ ቤታቸው የተጠጋጉ በቂ ቦታ በሌላቸው ቤቶች የፍሳሽ ቆሻሻ ጉድጓድ ቆፍሩ መባላችን ተገቢ አይደለም ብለዋል። የከተማዋ አካባቢ ጥበቃ ባለስልጣን በበኩሉ በፍሳሽ ማስወገጃ ቦይ ማለፍ የሚችለው የዝናብ ጎርፍ ብቻ ነው ብሏል። ነዋሪዎች በግቢ ውስጥ ጉድጓድ ቆፍረን ፍሳሹን ብናጠራቅምም ለማስመጠጥ ተቸግረናል ሲሉ ተናግረዋል። የትኛውንም ፍሳሽ ቆሻሻን ማስወገድ የሚቻለው በግቢ ውስጥ በተቆፈረ ጉድጓድ ብቻ እንደሆነ የተናገረው ባለስልጣኑ የተጠራቀመውን ውሃ ማስመጠጥ አልቻልኩም የሚል ነዋሪ ካለ ከሚመለከታቸው ጋር ለማገናኘት ዝግጁ ነን ብለዋል። መሰረተ ልማት ሳይሟላ ክፈሉ የምንባለው ቅጣት ከአቅማችን በላይ ነው ሲሉም ነዋሪዎች አማረዋል። ከ2025 መጀመሪያ ጀምሮ በ23 የአፍሪካ ሀገራት የኮሌራ ወረርሽኝ መመዝገቡን የአፍሪካ የበሽታዎች መቆጣጠሪያና መከላከያ ማዕከል አስታወቀ። ዩኒሴፍ ከ2024 መጀመሪያ ጀምሮ በምስራቅና በደቡብ አፍሪካ ከ178 ሺህ በላይ በኮሌራ የተያዙ ሰዎች መኖራቸውን በመጋቢት ወር አመልክቷል። ወረርሽኙን የተመለከቱ ተጨማሪ መረጃዎች እንዳመለከቱት የተባበሩት መንግስታት በ2024 ሁለተኛ አጋማሽ በሱዳን ከ1300 በላይ ከኮሌራ በሽታ ጋር የተያዙ ሞቶች መመዝገባቸውን ገልጿል። የአፍሪቃ የበሽታዎች መቆጣጠሪያ መከላከያ ማዕከል በዚህ ዓመት በመጀመሪያዎቹ 7 ወራት ብቻ 220 ሺህ በኮሌራ በሽታ የተያዙ ሰዎች መመዝገባቸውን አስታውቋል። ማዕከሉ በ2024 ደግሞ 254 ሺህ ሰዎች በኮሌራ ተይዘው እንደነበር አስታውሷል። የሱዳን ጦር ከፈጥኖ ደራሽ ኃይል ጋር ምንም አይነት ስምምነት እንደማይደረግ አስታወቀ። ጄኔራል አብዱልፈታህ አልቡርሃን የሱዳን ጦር 100ኛ ዓመት ባከበረበት ወቅት ባስተላለፉት መልእክት ሱዳን የተረጋጋች እንድትሆን በሚደረገው ጦርነት ላይ ከፈጥኖ ደራሽ ኃይል ጋር ምንም አይነት ስምምነት እንደማይኖር አስታውቀዋል። ሁለቱ ኃይሎች በዋሽንግተን እንዲሁም በሪያድ የሚመራ የእርቅ ስምምነት ጥረቶች ውጊያውን ማቆም እንዳልተቻለ ተገልጿል። ሶስተኛ ዓመቱን ያስቆጠረው የሱዳን የእርስ በርስ ጦርነት ከ10 ሺህ በላይ ሰዎችን ሕይወት የቀጠፈ ሲሆን ከ13 ሚሊዮን በላይ የሚሆኑ ሱዳናውያን ከመኖሪያ አካባቢያቸው አፈናቅለዋል። ሱዳን አሁን ላይ በአስከፊ ረሃብና ተላላፊ በሆኑ በሽታዎች ነዋሪዎች እየተሰቃዩ ይገኛሉ። የአውሮፓ ህብረት ባወጣው መግለጫ በሱዳን የእርስ በርስ ጦርነት አስከፊ ደረጃ ላይ እንደደረሰ የገለጹ ሲሆን የኮሌራ ወረርሽኝና እንዲሁም በረሃብ የተጎዱ ወገኖች ዓለም አቀፍ እርዳታ በአስቸኳይ እንዲገባላቸው ጥሪ አቅርበዋል። ብሪታንያ፣ ካናዳ፣ ጃፓንን ጨምሮ በርካታ ሀገራት የተፈራረሙበት ጥበቃ ሊደረግላቸው የሚገባበት ሕግ እንዲሁም የሰብአዊ አገልግሎታቸውን ሊያገኙ የሚለው መመሪያ እንዲተገበር በርካታ ሀገራት እየጠየቁ ነው። ፑቲንና የትራምፕ የአላስካ ስብሰባ ለዩክሬን ሰላም መንገድ እንደሚከፍት ደቡብ አፍሪቃ ገለጸች። የደቡብ አፍሪካው ፕሬዚደንት ቃል አቀባይ ቪንሴንት ማግዌኔ ሩሲያና አሜሪካ መሪዎቹ መካከል በአንኮሬጅ የሚደረገው መጪ ውይይት የዩክሬን ቀውስ እልባት መስጫ መንገዶችን ለመፈለግ ወሳኝ ሁነት ነው ብለዋል። የደቡብ አፍሪካ ሪፐብሊክ የአላስካ ስብሰባ ሁሉንም ባለድርሻ አካላት ባሳተፈ መልኩ የዩክሬንን ድርድር ለማፋጠን መንገድ ይከፍታል ብላ ተስፋ ታደርጋለች ሲሉ ለሩሲያ ሚዲያዎች ተናግረዋል። ባለፈው ሳምንት ከፑቲንና ትራምፕ ጋር የስልክ ውይይት ያደረጉት ፕሬዚደንት ሲሪል ራማፎሳ ስለ ተጠባቂው የሁለቱ መሪዎች ስብሰባ በቂ ግንዛቤ እንዳላቸውም አጽንኦት ሰጥተዋል። ፑቲን እና ትራምፕ ዛሬ ምሽት 4 ሰዓት ገደማ በአላስካ ይገናኛሉ ተብሎ ይጠበቃል። በጋዛ የአየር ሙቀት ምክንያት የቆዳ በሽታ መከሰቱ ተገለጸ። ጋዛ በከባድ የሙቀት መጨመር ምክንያት የቆዳ በሽታ እየጨመረ ነው ሲሉ የአልሺፋ ሆስፒታል ዳይሬክተር መሐመድ አቡ ሳልሚያ ገለጹ። የአየር ሙቀቱ መጨመሩ በተጨማሪም የመጠጥ ውሃ እጥረት ጋር ተዳምሮ በሁሉም የዕድሜ ክልል የሚገኙ ፍልስጤማውያን በጋዛ ውስጥ የጤና ችግር እየተባባሰ መምጣቱ ተገልጿል። እስራኤል በምትፈጽመው የጅምላ ግድያ ምክንያት ጉዳት የደረሰባቸው ፍልስጤማውያን ሕይወታቸውን ለማዳን የሚደረገው ጥረት አስቸጋሪ ደረጃ ላይ መድረሱ የሕክምና ባለሙያዎች ገልጸዋል። አቡ ሲልሚያ ሆስፒታሎች በጣም አሳሳቢ ሁኔታ ላይ እንደሚገኙና የሕይወት ማዳን መሳሪያዎችን አለመተግበሩ ደግሞ ሌላው አስከፊ ገጽታ መሆኑን ገልጸው የእስራኤል ጦር የተፈናቀሉ ዜጎችን በሚኖሩበት ትምህርት ቤቶች፣ ሆስፒታሎች እና ድንኳኖች ላይ ያነጣጠረ ጥቃት እየፈጸመ መሆኑን ጠቁመዋል። ለሆስፒታሎቹ አስፈላጊ የሆኑ የሕክምና መሳሪያዎችን ለማግኘት መቸገራቸውን በመግለጽ በርካታ አምቡላንሶች ስራ እንዳቆሙ ገልጸዋል። አቡ ሲልሚያ ሆስፒታሎች በጣም አሳሳቢ ሁኔታ ላይ እንደሚገኙና የሕይወት ማዳን መሳሪያዎች አለመተግበሩ ደግሞ ሌላው አስከፊ ገጽታ መሆኑን ገልጸዋል። የእስራኤል ጦር የተፈናቀሉ ዜጎችን በሚኖሩበት ትምህርት ቤቶች፣ ሆስፒታሎችና ድንኳኖች ላይ እያነጣጠረ መሆኑን ጠቁመዋል። ለሆስፒታሎች አስፈላጊ የሆኑ የሕክምና መሳሪያዎችን ለማግኘት መቸገራቸውን በመግለጽ በርካታ አምቡላንሶች ስራ እንዳቆሙ ገልጸዋል። በቂ የነዳጅ አቅርቦት ባለመኖሩ አምቡላንሶች ታካሚዎችን ማመላለስ እንዳልቻሉ ገልጸዋል። ይሁንና በዚህ አስቸጋሪ ሁኔታ ውስጥ በጋዛ የሚገኙ የጤና ባለሙያዎች ተጎጂዎችን በማገልገል ላይ እንደሚገኙ ገልጸዋል። በጋዛ እየደረሰ ያለው ሰብአዊ አደጋ ከቀን ወደ ቀን እየጨመረ መምጣቱን አስረድተዋል። እናትና ልጅ በመብረቅ ተመቱ። በሳውዲ አረቢያ እናትና ሴት ልጃቸው በመብረቅ ተመተው መውደቃቸው እንዲሁም ለህልፈት መዳረጋቸው ተሰምቷል። በሳውዲ አረቢያ በአሁኑ ወቅት ባለው ከባድ የበጋ ዝናብ ከፍተኛ ነጎድጓድ ባለበት ወቅት እናትና ልጅ በዛፍ ስር ተጠልለው እንደነበር የዓይን እማኞች ተናግረዋል። እናትና ልጅ በአብሃ ቀዝቃዛ የበጋ አየርና ወቅታዊ ዝናብ ወቅት ለመዝናናት ከመንግስቱ ሰሜናዊ ድንበር አቅራቢያ ከምትገኘው ከአልቁራይት ተጉዟል። ልጅቷ የዝናቡን ውበት በስልኳ ለማስቀመጥ በከባድ ዝናብ ወቅት ቪዲዮ ስትቀርጽ ነበር ተብሏል። ከዚያም በኋላ ነጎድጓዱ እየተባባሰ ሄዶ ከሌሎች ጎብኚዎች ጋር በመሆን በአቅራቢያቸው ወደሚገኝ ዛፍ ስር ተጠልለዋል። እዛው ዛፍ ስር ባሉበት ሰዓት በወደቀ ኃይለኛ መብረቅ ሁለቱ እናትና ልጅ ሲሞቱ፣ ሌሎች ቱሪስቶች ደግሞ ከባድ ጉዳት ደርሶባቸዋል ተብሏል። የመሞታቸው ዜና ከፍተኛ የሐዘን ስሜት ፈጥሯል። ይህንን ዜና የሰሙ ሰዎችም ሁሉን ቻይ የሆነው አላህ ነፍሳቸውን ይቅር እንዲል ዱዓ አድርገውላቸዋል። ሆድ ውስጥ ስልክ ተገኘ። ከወደ ግብፅ አስገራሚ ዜና ተሰምቷል።
በግብፅ ሆርጋዳ አጠቃላይ ሆስፒታል ዶክተሮች ድንገተኛ ቀዶ ጥገና ካደረጉ በኋላ ተንቀሳቃሽ ስልክን ከአንድ ታካሚ ሆድ ውስጥ በተሳካ ሁኔታ አውጥተዋል። የቀይ ባህር ጤና ዳይሬክተር ታካሚው በከባድ የሆድ ህመም፣ የማያቋርጥ ትውከትና ከፍተኛ የድካም ስሜት ሲደጋገምበት ወደ ሆስፒታል መምጣቱ ተነግሯል። ታካሚው በአልትራሳውንድ በታየበት ወቅት አነስተኛ ተንቀሳቃሽ ስልክ በሆድ ውስጥ እንዳለ ማረጋገጥ መቻሉን ሐኪም ተናግሯል። ይህ ሁኔታ ታካሚውን ለከፍተኛ የሆድ ህመም እንደዳረገውም የሆስፒታሉ ዳይሬክተር ዶክተር ካሬም ኤልሻ ብራው አስረድተዋል። የስፔሻሊስት ሐኪሞች ቡድን ለታካሚው አፋጣኝ ቀዶ ጥገና በማድረግ ተንቀሳቃሽ ስልኩን ከታካሚው ሆድ ውስጥ ማውጣት መቻሉን ተናግረዋል። ባለስልጣናቱ ታካሚው በአሁኑ ሰዓት በተረጋጋ የጤና ሁኔታ ውስጥ መሆኑን ተናግረዋል። ይሁን እንጂ ታካሚው በምን ሁኔታ ተንቀሳቃሽ ስልክ ሊውጥ እንደቻለ ከመናገር ተቆጥበዋል። በግብፅ ውስጥ ታካሚዎች እንዲህ አይነት ያልተለመደ ነገሮችን በመዋጥ ወደ ሆስፒታል መሄድ የተለመደ ነገር መሆኑ ተነግረዋል። እንደ አውሮፓውያኑ አቆጣጠር በ2021 በግብፅ በተመሳሳይ ጉዳይ አንድ ግለሰብ ሞባይል ስልክ ጉሮሮ ውስጥ ተቀርቅሮ በድንገተኛ ቀዶ ጥገና መውጣቱ የሚታወስ ነው ተብሏል። ከሀገር ውስጥ እንዲሁም ከውጭ ምንጭ ያጠናቀርናቸው መረጃዎቻችን የተከታተላችኋቸውን ይመስላሉ። አሁን ደግሞ ዕለታዊ የተመራረጡ የቢዝነስ መረጃዎችን እናደርሳችኋለን። ዙባይዳ ሐሰን እንደሚከተለው አዘጋጅተዋለች።
ዘምዘም ባንክ ለዋና መስሪያ ቤት ህንፃ ዲዛይን ውል ስምምነት መፈራረሙን አስታውቋል። የባንኩ ዋና መስሪያ ቤት ዲዛይን አማካሪ ድርጅት ለመምረጥ ስመጥር የሆኑ የተባበሩት አረብ ኤሚሬት፣ ቱርክና ቻይና ያሉ ዓለም አቀፍና ሀገር በቀል የሆኑ ከ48 በላይ ድርጅቶች ከፍተኛ ውድድር ሲያደርጉ መቆየታቸው ተነግሯል። ሂደቱም በሀገራችን በህንፃ ዲዛይንና ግንባታ ማማከር ከፍተኛ ልምድ ባላቸው የሙያ ዳኞች ከ3 ወራት በላይ በጥልቀት ግምገማ ተደርጎበት የአድዋ ሙዚየምን ጨምሮ የከተማችን መለያ የሆኑ ህንፃዎችን በመንደፍ ብቃቱ ያስመሰከረው እስክንድር አርክቴክትስ አሸናፊ ሊሆን ችሏል ተብሏል። ስምምነቱ በባንኩ ዋና ስራ አስፈጻሚ ወይዘሮ መሊካ በድሪና በአርክቴክት እስክንድር ውብ አለም፣ የባንኩ ዳይሬክተር ቦርድ ከፍተኛ አመራሮችና ታዳሚዎች በተገኙበት ተፈራርመዋል። የባንኩ ዳይሬክተሮች ቦርድ ሰብሳቢ ዶክተር ናስር ዲኖ ዲዛይኑ የባንኩን ሁለንተናዊ ከፍታ እንዲመርጥ ምርጫው በከፍተኛ ጥንቃቄ እየተከናወነ ነው ብለዋል። ይህ አዲስ ህንፃ ባንኩ በፋይናንስ ዲስትሪክቱ የአካታችነት ተምሳሌት በመሆን ልዩ ድምቀት ከማምጣቱ በላይ የባንኩን ኢኮኖሚያዊ አስተዋጽኦ ወደ ላቀ ምዕራፍ ያሸጋግረዋል ሲሉም ተናግረዋል። ኢትዮጵያ ባለፉት 36 ዓመታት ለጅቡቲ የወደብ ኪራይ ያወጣችው ዶላር የህዳሴ ግድቡን የሚያህል ከ12 በላይ ግድቦችን የሚያስገነባ ነው ሲሉ ተመራማሪ ሰለሞን ተፈራ ተናግረዋል። በዘርፉ በርካታ ምርምሮችን የሰሩት የአዲስ አበባ አመራር አካዳሚ ተመራማሪ አቶ ሰለሞን ተፈራ ኢትዮጵያ ለወደብ ኪራይ ለጅቡቲ በዓመት 2 ቢሊዮን ዶላር ትከፍላለች ሲሉ ለጋዜጣ ፕላስ ተናግረዋል። ሀገሪቱ ወደብ አልባ በመሆኗ የገቢና ወጪ ንግድን ለማካሄድ ለወደብ ኪራይ በየዓመቱ 2 ቢሊዮን ዶላር ትከፍላለች። ባለፉት 36 ዓመታት 72 ቢሊዮን ዶላር ከፍላለችም ብለዋል። ይህም ህዳሴ ግድቡን ለመገንባት ከወጣው ወጪ አንጻር ሲታይ ሀገሪቱ ባለፉት 36 ዓመታት ለወደብ ኪራይ ያወጣችው ዶላር ሲሰላ ከ12 በላይ ህዳሴ ግድቦችን መስራት የሚችል ነው ብለዋል። ኢትዮጵያ ለወደብ ኪራይ የከፈለችው 72 ቢሊዮን ዶላር ሀገር ውስጥ ኢንቨስት ቢደረግ ትላልቅ ፕሮጀክቶችን ገንብቶ ኢኮኖሚ እድገትን ይበልጥ ሊያረጋግጥ ይችል ነበርም ብለዋል። ኢትዮጵያ ለባህር በር የምትከፍለው ዓመታዊ ኪራይና ወደብ አልባ በመሆኗ ኢኮኖሚዋን ቀውስ እያደረሰባት ነው። የባህር በር አልባ በመሆኗ እያስከተለባት ያለው ኢኮኖሚያዊ ቀውስ ለመፍታት የተለያዩ ስትራቴጂዎች ተጠቅማ ወደብ ለማግኘት እየሰራች ትገኛለች ሲሉም ተናግረዋል። ኢኮኖሚያዊ ቀውስ እያደረሰባትና ብሔራዊ የደህንነት ስጋት የደቀነባት የባህር በር አልባነት ችግር ለመፍታት ካላት ብዙ ሀብት ሰጥታ ለመቀበል እየሰራች ነው። እየሰራች ያለውም ስራ የሚበረታታ ነው ሲሉም ተናግረዋል። የኢትዮጵያ ኤሌክትሪክ አገልግሎት በ2017 በጀት ዓመት ከኃይል ሽያጭና ከልዩ ልዩ ገቢዎች 63.12 ቢሊዮን ብር ገቢ ማግኘቱን አስታውቋል። የአገልግሎቱ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው በተጠናቀቀው በጀት ዓመት 65.7 ቢሊዮን ብር ገቢ ለማግኘት ታቅዶ 63.12 ቢሊዮን ብር ገቢ መገኘት ተችሏል ብለዋል። ገቢው የተገኘው ከኃይል ሽያጭ፣ ከማማከር አገልግሎት፣ ከማያገለግሉ ንብረቶች ሽያጭ መሆኑንም አስታውቀዋል። የተገኘው ገቢ በ2016 በጀት ዓመት ጋር ሲነጻጸር የ48.6% ብልጫ እንዳለው በዛሬው ዕለት በሰጡት ጋዜጣዊ መግለጫ ላይ አንስተዋል።
የአፍሪካ AI ስታርታፖች ከ40 ቢሊዮን ዶላር በላይ ገንዘብ ማንቀሳቀሳቸው ተሰምቷል። የ AI ስታርታፖች በሚቀጥሉት 5 ዓመታት የገበያ ዋጋቸው ወደ 16.5 ቢሊዮን ዶላር ያድጋል ተብሎ እንደሚጠበቅም የ AI አፍሪካ ድረገጽ መረጃ ያሳያል። ከዚህ ውስጥም በፈረንጆቹ 2025 ብቻ ከ40 ሚሊዮን ዶላር በላይ ተንቀሳቅሷልም ተብሏል። የስታርታፕ ኢንቨስትመንት በተያዘው የፈረንጆቹ ዓመት አጋማሽ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ78% እድገት እንዳለውም ተነግሯል። አፍሪካ በዓለም አቀፍ AI ገበያ ውስጥ ያላት ድርሻ 2.5% ብቻ ቢሆንም በዘርፉ የተሰማሩ ስታርታፖች ባለሀብቶችን በመሳብ ላይ ይገኛሉም ተብሏል። እንደ ዲፕሲክ ያሉ የ AI ሞዴሎች ገበያዎችን መቀላቀል ቴክኖሎጂውን ለማልማት የሚያስፈልገውን የመሰረተ ልማት ወጪ በመቀነስ ጀማሪ ስታርታፖች እድገት ላይ አዎንታዊ አስተዋጽኦ እንዳደረጉም ተነግሯል። ደቡብ አፍሪካ፣ ኬንያ፣ ዚምባብዌና ግብጽ ውስጥ የሚገኙ ስታርታፖች ከፍተኛ እድገት በማስመዝገብ ተጠቃሽ መሆናቸውን የድረገጹ መረጃ ያሳያል።
በመጨረሻም የቴክኖሎጂ መሰናዶ እናደርሳችኋለን። ሀያት ከማል ታቀርቧለች።
በዛሬው የቴክኖሎጂ መሰናዷችን አንድ ወጣት ስራ ፈጣሪ እናስተዋውቃችሁ። ወጣት ኡስማን በላይ ይባላል። ከልጅነቱ ጀምሮ አእምሮ ከመፍጠር እጆቹ ከሙከራ አርፎ የማያውቁ ባለልዩ ተሰጥኦ ነው። በተለይ የሁለተኛ ደረጃ ተማሪ ሳለ ብዙ ችግር ፈቺ የፈጠራ ስራዎችን ሲሰራ ነበር። በየጊዜው በውስጡ ያለውን የፈጠራ ስራ እያወጣ ለማሳየትም ሞክሯል። ተሰጥኦውን በእውቀት አዳብሮ ትልቅ ደረጃ ላይ መድረስ ህልም ስላለው የሚረዳው አጋዥም ሲፈልግ ቆይቷል። ብዙ ሳይቆይ ግን ሀሳቡን እውን የሚያደርግለት አንድ አጋጣሚ ተፈጠረ። የሳይበር ታለንት የክረምት ፕሮግራምን ለመቀላቀል ያደረገው ሙከራ ተሳክቶለት የህይወቱን አዲስ ምዕራፍ ከፈተ። በ2013 ዓ.ም ሁለተኛው ዙር የሳይበር ታለንት ፕሮግራም የተቀላቀለው ኡስማን የኤሮስፔስ የትምህርት ዘርፍን በመምረጥ ተሰጥኦውን ሊያዳብርበት የሚያስችለውን ስልጠና ወሰደ። በተቋሙ ለ2 ዓመታት ያህል በመማርና በመስራት ቆይታ ካደረገ በኋላ ባገኘው እውቀት ላይ ተመስርቶ በሰራው ፕሮጀክት በ2014 ተመረቀ። ከምርቃቱ በኋላም በኤሮስፔስ ዘርፍ ያለውን እውቀት ለማስፋት የሚያስችሉት የተለያዩ ትምህርቶችና እውቀቶችን የሚያገኝባቸውን ስልጠናዎች በመውሰድ ሰርተፍኬቶችን ማግኘት ቻለ። ከአውሮፓ ሲቪል አቪዬሽን ኤጀንሲና ከተለያዩ ዓለም አቀፍ ተቋማት ስልጠና በመውሰዱ የኦፕሬተርነት ሰርተፍኬትን አገኘ። ወጣት ኡስማን እውቀቱን እያሰፋ የፈጠራ ስራውን ትልቅ ደረጃ ላይ ማድረስ ህልሙን እውን የማድረጉ ሂደት ቀጠለ። ዛሬ ላይ በኢትዮጵያ የመጀመሪያ የሆነውን ልዩ የድሮን አገልግሎት የሚሰጥ የንግድ ካምፓኒ ለመክፈትም በቃ። ካምፓኒው ውላጋ ቴክኖሎጂ ይባላል። ካምፓኒው በቴክኖሎጂ ዙሪያ በተለይ በኤሮስፔስ ዘርፍና በድሮን ቴክኖሎጂ ትኩረት አድርጎ ይሰራል። ኡስማን በአሁኑ ወቅት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ኤሌክትሪካልና የኮምፒውተር ኢንጂነሪንግ የሁለተኛ ዓመት ተማሪ ነው። ከትምህርቱ ጎን ለጎን የድርጅቱን ስራ እያስኬደ ይገኛል። ድርጅቱ አሁን ላይ የተለያዩ የድሮን አገልግሎቶችን እየሰጠም ይገኛል። አገልግሎቱን ለተለያዩ የመንግስትና መንግስታዊ ያልሆኑ ተቋማትና የግል ድርጅቶች እየሰጠ መሆኑን የሚገልጸው ኡስማን የድሮን ቴክኖሎጂን በመጠቀም በግብርና፣ በጤናና በመሳሰሉ ዘርፎች አገልግሎት እየሰጠ ነው። በተለይ ለግብርና ዘርፍ የድሮን ቴክኖሎጂ መጠቀም ሰብል ለመጠበቅ፣ ጸረ አረም ለመርጨት፣ የአየር ላይ የካርታ ስራ፣ የቅየሳ surveying ስራዎችና የመሳሰሉት አገልግሎቶችን ከመስጠት ባሻገር ዘርፈ ብዙ ጠቀሜታ እንዳለው ይነገራል። ኡስማን እንዳብራራው ድርጅቱ ለአምስት ሰዎች በቋሚነት የስራ እድል ፈጥሯል። ፕሮጀክቶች በሚኖሩባቸው ወቅት ደግሞ ከ30 በላይ ለሚሆኑ ሰዎች በጊዜያዊ ስራ እድልን የፈጠረ ነው። በተለይም በፕሮጀክት ወቅት ብዙ የሰው ኃይል ስለሚያስፈልገው ለብዙ ዜጎች የስራ እድልን ይፈጥራል። ወደፊት ሰፊ የስራ እድልን መፍጠር የሚችል እንደሆነም ይነገራል። ድርጅቱ በቀጣይ አፍሪካ ውስጥ ካሉ ሶስት የንግድ ድሮን አገልግሎት ሰጪ ተቋማት አንዱ በመሆን በዓለም ካሉት 10 ውስጥ መካተትን ዓላማ አድርጎ እየሰራ ነው። ኢትዮጵያ በድሮን ቴክኖሎጂ ያላትን አቅም በማውጣት ከአፍሪካም ተሻግሮ በዓለም ደረጃ ተወዳዳሪ ለመሆን ይሰራል። በተለይ ብዙ ጊዜ ገንዘብና ወጪን የሚወስዱ ስራዎችን በመቀነስ የተለያዩ ማህበራዊ አገልግሎቶችን የሚሰጡ ድሮኖችን በማስፋፋት ለችግሮች መፍትሄና አገልግሎቶችን መስጠት ታሳቢ ያደረገ ስራ እንደሚሰራም ይነገራል። ፍላጎቴ እውን ሆኖ አሁን ላለሁበት ደረጃ እንድደርስ ያደረገኝ ውስጥ ያለውን ሀሳብ ማውጣት በመቻሌና ሳልሰለች በፍላጎቴ የገባሁበት መሆኑ ነው የሚለው ነው። ኡስማን ይህንን ከልጅነቱ ጀምሮ በሂደት እየተለማመደና እያሳደገ መምጣቱን ስራዎቹን እያዩ ኢንሳን የመሳሰሉ ተቋማትና ግለሰቦች ከጎኑ ሆነው የበኩላቸውን ድጋፍ እያደረጉለት እንደሆነም አመልክቷል። ወጣቱ የየራሱ ተሰጥኦ ስላለው ውስጡ ያለውን እምቅ ችሎታ ለማሳደግ መማርና መመራመር ይኖርበታል የሚለው ኡስማን፣ በመሆኑም አስፈላጊ ከሆኑ ድርጅቶችና ግለሰቦች ጋር በመገናኘት እገዛና ድጋፍ መጠየቅ አለበት። በዚህ ሁሉ ሂደት ውስጥ ተስፋ አለመቁረጡና ደግሞ ደጋግሞ መሞከር አስፈላጊ ጉዳይ ነው ሲልም ይመክራል።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን፣ ዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።